ሻሎም፣ ጤና ይስጥልኝ። እንደምናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ከእግዚአብሔር ቃል አንድ ሀሳብን ላካፍላችሁ መጥቻለሁ። ይኸውም ደግሞ አንተ የወንድምህ ጠባቂ ነህ ወይም ደግሞ አንቺ የወንድምሽ ወይም የእህትሽ ጠባቂ ነሽ በሚል ሀሳብ አካፍላችኋለሁ። ይህ ሀሳብ መነሻ ያደረግኩት ዘፍጥረት ምዕራፍ 4ን እንዲሁም ደግሞ ማቴዎስ ምዕራፍ 18ን ነው። ዘፍጥረት ምዕራፍ 4ን በጥቅል በምንመለከትበት ጊዜ የምናየው ነገር ምንድን ነው? ምዕራፉ የሚያወራው ስለ ቃየልና ስለ አቤል ነው። በዚህ ምዕራፍ ላይ ያው ሁላችሁም ትረዱታላችሁ፣ ታውቃላችሁ ብዬ እንደምገምት አቤል እና ቃየል በእግዚአብሔር ፊት መስዋዕት ያመጡና እግዚአብሔር የአቤልን መስዋዕት accept ሲያደርገው እንመለከታለን። በዚህ በጣም የተናደደው ደግሞም ደስ ያልተሰኘው ቃየል አንድ ነገር አደረገ። አቤልን ጠራው፣ ወደ ሜዳ ወሰደው፣ ከዛ ገደለው እና ከገደለው በኋላ እግዚአብሔር ወደ ቃየል ይመጣል እና ወደ ቃየል መጥቶ አንድ ጥያቄ ነው የጠየቀው። ቃየል፣ ወንድምህ ወዴት አለ? ወንድምህ ወዴት አለ? ቁጥር 9 ላይ፣ ምዕራፍ 4 ቁጥር 9 ላይ ነው ይህ ሀሳብ ያለው። እግዚአብሔር ወደ ቃየል መጣና ቃየል፣ ወንድምህ አቤል ወዴት አለ? ዛሬም እንዲህ ይመስለኛል። እኔና እናንተ እግዚአብሔር እንዲህ የሚጠይቀን ይመስለኛል። ስለ ወንድሞቻችን፣ ስለ እህቶቻችን፣ በሕይወታችን ዙሪያ ስላሉ ሰዎች፣ እግዚአብሔር ወደ ሕይወታችን ስላመጣቸው ሰዎች እግዚአብሔር የሚጠይቀን ጥያቄ አለ ብዬ ገምታለሁ። ወዴት አሉ? How are they doing? ምን እያደረግን ነው በእነሱ ሕይወት ላይ? በእርግጥ እነዚህን ሰዎች uplift እያደረግን ነው ያለነው? በእርግጥ እነዚህን ሰዎች encourage እያደረግን ነው ያለነው? በእርግጥ ለእነዚህ ሰዎች ምሳሌ እየሆንን ነው ያለነው? በእርግጥ ለእነዚህ ሰዎች ብርሃን እየሆንን ነው ያለነው? በእርግጥ ስለ እነዚህ ሰዎች እየኖርን ነው ያለነው? ለተቸገሩት፣ ለተገፉት፣ የሚበላ ምግብ አጥተው ግራ ለተጋቡት፣ ምናልባት ባሏ ሞቶባት ግራ ለተጋባች ለአንዲት መበለት፣ ወይም ደግሞ አንድ አረጋዊ ግራ ለተጋባ፣ ልጅ ለሌለው፣ ጎዳና ላይ ላለ ስለ አንድ ሰው አንድ ነገር አምናለሁ። ክርስትናችን ከራስ በላይ ነው ብዬ አምናለሁ። ክርስትናችን በስራ ወይም ደግሞ በመስራት መገለጥ አለበት ብዬ አምናለሁ። ክርስትናችን የአዳራሾቻችን ወይም ደግሞ የምስካቦቻችን፣ የካቴድራሎቻችን ውስጥ የሚቀሩ ጩኸቶች ብቻ ሊሆኑ አይገባም። እግዚአብሔር ስለ ሌላው ግድ እንዲለን ይፈልጋል። እግዚአብሔር ስለ ሌላው እንድናስብ ይፈልጋል። እግዚአብሔር ለተገፋው፣ እግዚአብሔር ለተጨቆነው፣ እግዚአብሔር ለተራበው፣ እግዚአብሔር ለተጠማው፣ እግዚአብሔር ግራ ለተጋባው ሰው መፍትሄ እንድንሆን ይፈልጋል። ለዚህ ነው መጽሐፍ ቅዱሳችን ሲናገር በያዕቆብ ምዕራፍ 1 ቁጥር 25 ላይ ይመስለኛል እንደዚህ አለ። ስለ እውነተኛ አምልኮ ሲናገር እውነተኛ አምልኮ ማለት መበለቶችን፣ አባት እናት የሌላቸውን ሕፃናቶች፣ የተገፉትን፣ በችግር ውስጥ ላሉትን እነርሱን ምን ማድረግ ነው ይላል። እነርሱን መንከባከብ ያ እውነተኛ አምልኮ ነው ይላል። ክርስትና ለሰዎች የምንኖረው ህይወት ነው። ክርስትና እኔ ብቻ ድኜ የምቀርበት ህይወት አይደለም። ለዚህ ነው ኢየሱስ ራሱ ሁለት ሁለት አድርጎ ምን አደረጋቸው? ላካቸው ይላል። እሱ ብቻ አይደለም። The Great Commission፣ ታላቁን ተልእኮ በምትመለከቱበት ጊዜ መጽሐፍ ቅዱስ ለዳንን ለእያንዳንዳችን አንድ ነገር ይነግረናል። የሚነግረን ነገር እንዲህ ነው። እስከ ዓለም ዳርቻ ድረስ ሂዱ፣ ወደ ይሁዳ ሂዱ፣ ወደ ኢየሩሳሌም ሂዱ፣ ወደ ይሁዳ ሂዱ፣ ወደ ሰማርያ ሂዱ፣ እስከ ዓለም ዳርቻ ድረስ ምን አድርጉ? ሂዱ። ሄዳችሁ ምን ለሌሎች ወንጌልን አድርሱ። ስለዚህ ክርስትና እኔ ብቻ አይደለም ማለት ነው። ክርስትና ለሌሎች የምንኖረው ህይወት ነው ማለት ነው። ክርስትና የአዳራሽ ጩኸት ብቻ አይደለም።
ክርስትና እኔ ከበላው፣ እኔ ከጠጣው፣ እኔ ደስ ካለኝ፣ እኔ እንትን ከሆንኩኝ ስለ ሌላው አያገባኝም ማለት አይደለም። ክርስትናም እንደዚሁ በተቃራኒ ሌሎችን መጉዳት ማለት አይደለም። ክርስትና ሌሎችን መግደል ማለት አይደለም። ቃየል አቤልን በሚታይ ሁኔታ physically ገደለው። በዚህ ዘመን ደግሞ ብዙዎቻችን ብዙዎችን በአንደበቶቻችን ስንገላቸው አስተውላለሁ። ብዙዎቻችን ወይም ደግሞ የምናየው የምንረዳው ነገር አለ። እግዚአብሔር በእርግጥ እኔ እነግራችኋለሁ፣ እግዚአብሔር ስለ ወንድሞቻችን ጠባቂ እንድንሆን ይፈልጋል። ለዚህ ነው አቤል መሞቱን አያውቅም ማለት አይደለም። እግዚአብሔር ያውቃል። ግን he came down ወደ ቃየል መጣና፣ ምክንያቱም ቃየልን ወደ conscience ኡ እንዲመለስ ይፈልግ እንደነበር አስባለሁ። እንደዛ ተብሎ መጽሐፍ ቅዱስ ላይ ባይጻፍም ሁሉን አዋቂ የሆነ እግዚአብሔር መጣና አንድ ነገር ነው ያለው። ቃየል፣ ወንድምህ አቤል ወዴት አለ? የሚገርመው ነገር እዛው ቁጥር 9 ላይ ቃየል ለእግዚአብሔር መልስ ሲሰጥ እናያለን። መልሱ ደግሞ በጥያቄ ነበር። ጥያቄን በጥያቄ ነበር። ማን? ቃየል የመለሰው እንደዚህ ነው ያለው። በእርግጥ እኔ በውኑ እኔ የወንድሜ ጠባቂ ነኝና አለው። አላውቅም፣ የት እንዳለ አላውቅም፣ የት እንደሆነ አድራሻውን አላውቅም። የሚገባኝ ነገር እኔ የእሱ ጠባቂ አይደለሁም። ስለሱ አያገባኝም። ስለሱ wellbeing አያገባኝም። ይኑር ይሙት የኔ ጉዳይ አይደለም። እኔን ዛሬን እስከ ኖርኩኝ ድረስ እሱ የራሱ ሕይወት አለው። ይህ ነበር ምላሹ። መጽሐፍ ቅዱስ ሲናገር እግዚአብሔር በእርግጥ ደሙን ከአንተ እፈልጋለሁ ሲለው እንመለከታለን። አንድ ነገር ልበላችሁ፣ ይሄ ነገር ውስጤ ውስጥ ዛሬ ገዝፏል። ስብከት አይደለም፣ ሐሳብ ነው እየነገርኳችሁ ያለሁት። እግዚአብሔር ስለ ወንድማችሁ ግድ እንዲላችሁ ይፈልጋል። እግዚአብሔር ስለ እህታችሁ ግድ እንዲላችሁ ይፈልጋል። ወንድምና እህት necessarily አብረህ የተወለድከው ሰው ማለት አይደለም። እግዚአብሔር በዚች ምድር ላይ እንድትኖር ሲፈልግ፣ እኔ በጣም የሚገርመኝ ስለ እውነተኛ አምልኮ መጽሐፍ ቅዱስ ሲናገር በጣም ደስ የሚለኝ አለ። ብዙ ጊዜ ይዘለላል። ከዚህ በፊትም የተናገርኩት ይመስለኛል ያዕቆብ መጽሐፍ ላይ። እና ስለ እውነተኛ አምልኮ ስናወራ ዘለን ነው፣ ዋነኛ ሀሳቡን ፍሬ ሀሳቡን ዘለን ነው የምናወራውና እንዲህ ይላል። ቁጥር 27 ላይ አንደኛ፣ አሜን፣ ያዕቆብ ምዕራፍ 1 ላይ በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው፣ ወላጆቻቸው የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳት እና ከዓለም ርኩሰት ራስን መጠበቅ ይላል። ስለዚህ እዚህ ቦታ ላይ የሚያወራው ስለ እውነተኛ አምልኮ የተቸገሩ ሰዎችን መርዳት፣ መበለቶችን መርዳት፣ የተራበውን መመገብ፣ የተጣለውን ማንሳት እና ራስን ደግሞ ከዚህ ዓለም ርኩሰት ምን ማድረግ? መጠበቅ። ያ ማለት ራሴን ከዚህ ዓለም ርኩሰት እየጠበቅኩኝ ስለ ወንድሜ ያገባኛል ማለት ነው። ያ ማለት ራሴን በቅድስና እየጠበቅኩኝ፣ ራሴን በጽድቅ መንገድ፣ እውነት ነው ክርስቶስ ጽድቄ ነው። በዛ ጽድቅ ውስጥ ሆኜ በ practical ደግሞ holiness እየኖርኩኝ ስለ ሌላው ደግሞ ያገባኛል ማለት ነው። ለሌላው መፍትሄ እንድሆን ተፈጥሬያለሁ ማለት ነው። ለዚህ ነው እውነተኛ አምልኮ እንዲህ ነው የሚለን። እውነተኛ አምልኮ ለወንድም ጠባቂ መሆን ነው።
እውነተኛ አምልኮ ለእህትሽ ጠባቂ መሆን ነው እንጂ በዚህ በመጨረሻው ዘመን እንዳለው ይሄ የእኔነት self centered, everything is so self centered, institutionalized በሆነው ቤተክርስቲያኖቻችን ውስጥም ገብቷል። የኔ ቤተክርስቲያን፣ እኔ፣ የኔ ፓስተር፣ የኔ እንትን። እግዚአብሔር ከእኔነት በኢየሱስ ስም ያውጣን። እግዚአብሔር ለሌሎች እንድንኖርለት ይፈልጋል። እግዚአብሔር ስለ ሌሎች ህይወታችን፣ ለዚህ ነው the greatest example፣ ታላቁ ምሳሌያችን ኢየሱስ ነው። እሱ ራሱ አምላክ ሆኖ ሳለ ክብሩን ጥሎ የጠፋውን በግ ሊፈልግ መጣ። It's not all about him. It's all about you and me። ስለ ራሱ ብቻ አልነበር፣ በፍጹም አልነበርም። ይልቁንስ ስለ እኔና ስለ አንተ ነበር ኢየሱስ መስቀል ላይ የተሰቀለው፣ ኢየሱስ ወደ መቃብር የወረደው፣ ኢየሱስ መከራ የተቀበለው። ክርስትና እኔ፣ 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 እኔነት ብቻ። I am tired of it። ከእንዲህ አይነት ሰዎች ጋር አብሮ መዋል ራሱ ይከብደኛል። እኔ፣ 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 እኔ። በእርግጥ ክርስቶስ ቢሆን ምን ያደርግ ነበር? ይሄ አንድ bracelet አለ። ይሄ bracelet WWJD ይባላል። What would Jesus do? ኢየሱስ ቢሆን ምን ያደርግ ነበር? በእርግጥ አገልጋዮቻችን ሲሳሳቱ፣ በእርግጥ ወንድማችን ሲሳሳት፣ እንደ መጽሐፉ ከሆነ ማቴዎስ ወንጌል ምዕራፍ 18 ላይ ሄዳችሁ በምትመለከቱበት ጊዜ የወንድማችን በእርግጥ ጠባቂ ከሆንን የወንድሙ ጠባቂ የሆነ ሰው ሊያደርግ የሚገባውን principle ኢየሱስ ክርስቶስ ቁጭ አድርጎልናል። ኢየሱስ ክርስቶስ አሳይቶናል፣ መክሮናል። እንዴት አድርገን ወንድማችንን approach ማድረግ እንዳለብን። ማቴዎስ ወንጌል ምዕራፍ 18 ላይ ቁጥር 15 ላይ መጽሐፍ ቅዱሳችን እንዲህ ይላል፣ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻ ሆናችሁ ጥፋቱን ንገረው። ቢሰማ ወንድምህን እንደገና የራስህ ታደርገዋለህ። ባይሰማ ግን ነገር ሁሉ በሁለት ወይም በሶስት ምስክሮች ቃል ስለሚጸና አንድ ወይም ሁለት ሰው ይዘህ አነጋግረው። እርሱም ባይሰማ ለቤተ ክርስቲያን ንገር፣ ቤተ ክርስቲያንም ባይሰማ እንደ አሕዛብና እንደ ቀረጥ ሰብሳቢ ቁጠረው ይላል። ስለዚህ it gives us a clear steps። የወንድሙ ጠባቂ የሆነ ሰው ወንድሙ ስህተት ሲሰራ ዝም ብሎ ሄዶ አይዘልፈው። የወንድሙ ጠባቂ የሆነ ሰው፣ እውነተኛ አምልኮን የሚያመልክ ሰው እንዲህ ነው የሚያደርገው። ወንድሙ ተሳስቶ ከሆነ ወንድሙ ጋር ይሄዳል። ወንድሙን ይሄድና confront፣ በፍቅር confront ያደርገዋል፣ ያናግረዋል። ወንድሙን አሳልፎ አይሰጠውም። ያ ካልሆነ ደግሞ መጽሐፍ ቅዱስ እንደሚናገር፣ ምክንያቱም ቤተ ክርስቲያን ፖለቲከኛ አይደለችም። ቤተ ክርስቲያን የፖለቲከኛ መንፈሳዊ ፖለቲካ የለም። ቢበድል፣ ያሳዘነ ነገር ካለ፣ የተሳሳተው ነገር ካለ ሂድና ንገረው። ከነገርከው በኋላ ምናልባት እምቢ ቢል፣ የማይሰማ ከሆነ ደግሞ ሁለት ሶስት ሰው ያዝ። ከሰማህ የራስህ ታደርገዋለህ። ከሰማህ ወደ አይምሮ ቢመለስ your friendship is going to get strong። ካልሰማ ደግሞ ሁለተኛው step አለ ነው የሚለን። ምስክሮች ያዝ። ምስክር ይዘህ ቆመህ ቁጭ አድርገህ አናግረው፣ በፍቅር አናግረው። እሱንም ካልሰማ ደግሞ መጽሐፍ ቅዱስ ሲናገር ለቤተ ክርስቲያን ንገር። ቤተ ክርስቲያንንም ደግሞ ካልሰማ እንደ አሕዛብና እንደ ቀረጥ ሰብሳቢ ቁጠረው ይላል። ብዙ ጊዜ የምመለከታቸው ነገሮች አሉ። በማንኛውም መንፈሳዊ ሽፋን ወንድሞችን ማጥቃት ነውር ነው ብዬ አስባለሁ። የሰዎችን፣ የወንድሞችን፣ የእህቶችን ስም ማጥፋት ነውር ነው ብዬ አስባለሁ። እንድንገድል ሳይሆን በእርግጥ ሰዎችን የራሳችን እንድናደርግ፣ ሰዎችን እንዲመለሱ ምክንያት እንድንሆን መጽሐፍ ቅዱስ ይመክረናል። I wonder፣ እግዚአብሔር ወደ ቃየል ሲመጣ ቃየልን ወንድም የት ነው ያለው ሲለው እውነቱን ቢናገር ምን ይሆናል ብዬ ሳስብ ይገርመኛል። አላውቅም፣ ምናልባት አላውቅም። የተመለሰ አስተሳሰብ፣ የተለወጠ የተጸጸተ ማንነት ቢኖረው በእርግጥ እግዚአብሔር ከዛ በኋላ ያለው ነገር ሐሳብ ምናልባት ሊለወጥ ይችላል ብዬ ገምታለሁ። ስለዚህ እግዚአብሔር ሰዎች አንድ ነገር ልንገራችሁ። Don't waste your time። ጊዜያችሁን አታጥፉ። በ social media ም ይሁን በተለያየ በካፌ ቤቱም ይሁን በቤታችሁ በጓዳችሁም ይሁን በእርግጥ ወንድሞቻችሁን አሳልፋችሁ በመስጠት ወይም ደግሞ ስለ ወንድሞቻችሁ ሐሰተኛ ወሬን በማውራት don't get busy፣ ወይም እንደዚህ ከሚያደርጉ ሰዎች ጋር associate አታድርጉ። ወንድም በድሎሃል፣ የወንድም ጠባቂ ነው። እህትሽ በድሎሻል፣ የእህትሽ ጠባቂ ነሽ። ለዚህ ነው በእርግጥ ቢበድል ስህተት ቢኖር step ኡ ይሄ ነው ብሎ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ላይ ያስቀመጠልን። There are three steps. Personally ታናግረዋለህ። ከዛ በኋላ ደግሞ በሰዎች ሁለት ሶስት ሰዎች ይዘህ ታናግራለህ። ከዛ ቤተክርስቲያን እንድትሰማ ማድረግ፣ ምክንያቱም ቤተክርስቲያን ያንተንም ሀሳብ መቀበል አለባት ማለት ነው። ከዛ በኋላ ደግሞ መጽሐፍ ቅዱስ ይህን ቤተክርስቲያንን ሁሉ ባይሰማ ደግሞ እንደ ቀረጥ ሰብሳቢ እንደ አሕዛብ ቁጠረው ነው ያለው እንጂ ሂድና ክሰሰው አላለም። Balance አድርጋችሁ ስሙኝ። ሰዎች መገሰጽ የለባቸውም እያልኩኝ አይደለም። ሐሰት የሚያስተምሩ ሰዎች መገሰጽ የለባቸውም እያልኩኝ አይደለም። መገሰጹም order ሊኖረው ያስፈልጋል ብዬ ግን አምናለሁ። አንቺ፣ አንተ፣ እኔ የወንድማችን ጠባቂ ነን። ይህ እውነተኛ አምልኮ ነው። ራሳችንን ከዓለም ርኩሰት እየጠበቅን ስለ ሌሎች እንኖራለን። ራሳችንን ከዚህ ዓለም ከቆሻሻው ሐሳብ፣ ከቆሸሸ አስተሳሰብ፣ ከኃጢአት ማንነት ራሳችንን እየጠበቅን በእርግጥ ስለ ሌሎች መኖርን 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 እንድንኖር ያስፈልጋል ብዬ አምናለሁ። ስለዚህ በዚህ challenge let me leave you alone። ስለ ወንድም ጠባቂ ነህ። ስለ ወንድም ያገባል። ስለ እህትህ ያገባል። ጸልይለት ስለዛ ሰው። ያንን ሰው uplift አድርግ። ያችን ሴት uplift አድርጊ። እውነተኛ አምልኮ ይሄ ነው። ቃየል አያገባኝም፣ እኔ የወንድሜ ጠባቂ አይደለሁም ማለት። ስለ ወንድሜ ያገባሃል፣ ስለ ሀገርህ ያገባሃል፣ ስለ ቤተ ክርስቲያን ያገባሃል፣ ስለ ቤተሰብህ ያገባሃል፣ ስለ ትዳር ያገባሃል፣ ስለ ቤተ ክርስቲያን ምእመኖች ያገባሃል። ቤተ ክርስቲያን አስራት የሚሰበሰብባት ብቻ አዳራሽ አይደለችም። ስለ እነሱ ሰዎች ሕይወት ያገባናል። ገንዘብ የምንሰበስብበት ስፍራ አይደለችም። እሱንማ ቀረጥ ሰብሳቢዎችም ያደርጉታል። ስለ ሕይወታቸው ግን ያገባናል። ስለ ሁለንተናዊ ማንነታቸው ያገባናል። ከምንቀበለው ይልቅ የምንሰጠው ግዙፍ ነው ብዬ አስባለሁ። ስለዚህ ዛሬ ሙሉ ቀን ይሄ bother እያደረገኝ ነበር። ምናልባት በጽሁፍም የሆነች የጻፍኳት ነገር አለች፣ post አደርጋለሁ። ግን አንድ ነገር ያዙልኝ። እግዚአብሔር ዛሬ ስለ ወንድምህ እንድትራራለት ይፈልጋል። ስለ እህትሽ እንድትራሪለት ይፈልጋል። አንተ፣ አንቺ የወንድምሽ ጠባቂ ነሽ። ጌታ ይባርካችሁ። ተባረኩ።